ጠይም አሳ መሳይ የውብ ዳር የውብ ዳሩ ቤቷ፣ ጎንደር ደንቢያ መስኩ ጣና ዳር ነው ቤቷ።
ዜማና ወግ የተሰኘ የመገናኛ ብዙኃን በአንድ ወቅት የዚህን ታዋቂ ድምፃዊ ታሪክ ወዳጅና ዘመዶቹን አፈላልጎ አግኝቶ ለሕዝብ አቅርቦ ነበረ። ስለዚህ ሰው ብዙ አይነገርም፣ ብዙ አይወራም፣ ግን ብዙ ሰርቷል። ብዙዎች ያውቁታል። በብዙዎች ሕይወት ውስጥ ተመላልሷል። አክሊሉ ስዩም።
ማንም አለ ሽኛልም አለ የኔ ልብ ይጽና።
ብቻውን መዝፈን ይወዳል። ኪቦርድ ይዞ ሰላም ልበለው ዓይንሽን እያለ ያንጎራጉራል። ሐሳቡ ሁሉ ወደ አስመራ ነበር። ይህ ራሱ በኪቦርድ ሲያንጎራጉር የነበረውን ዜማ በኋላ ሲሞላለት በሙሉ ባንድ ተጫውቶታል። የአባይ ተከዜ የሚለው ዜማውም እንደዚሁ ገብረ ካሳ የሚባል የኤርትራ ፖሊስ ሙዚቃ ደራሲ ለአክሊሉ ሰጥቶት እሱ እስራኤል እያለ ለኤፍሬም አሻገረው ይላሉ እነዚህ እማኞች። ሙዚቃዎቹ ብዙዎቹ ከራሱ ሕይወት ጋር የተያያዙ ናቸው። ጠይም አሳ መሳይ፣ ወርቅ ዓለምና ሌሎችም በዚህ ሁኔታ የተፈጠሩ ናቸው። በቀጥታ ከሕይወቱ ጋር የተያያዙ ሙዚቃዎቹ ብሶት፣ ሐዘን፣ መለየትና መብሰልሰል ይበዛባቸዋል። ዜማዎቹ ያስተክዛሉ፣ ያባባሉ ይሏቸዋል። ምክንያቶቹ ሕይወቱ ናቸው ይላሉ። የትዳሩ አለመሳካት ደግሞ ዋናው ነው ይላሉ ለዜማና ወግ ምስክርነት የሰጡ የቅርብ ወዳጆቹ። ጎንደር ሂሩት ጀንበሩ ከተባለ ሴት ትዳር መስርቶ ሳራ አክሊሉና ቴዎድሮስ አክሊሉ የሚባሉ ልጆች ወልዷል። በትዳሩ አልገፋም። በ1974 አጋማሽ በገዛ ፈቃዱ ዝውውር ጠይቆ ወደ አስመራ ቀና የሚሉም አሉ። አስመራ ሆኖ ግን በአካል ከሚስቱ ቢርቅም በሥራዎቹ ግን ሁሌም ያነሳሳታል። ወርቅ ዓለም፣ ጠይም አሳ መሳይ እያለ በሥራዎቹ ከትዝታ ሊወጣ አልቻለም። ብዙ ሙዚቃዎችንም የተጫወተው አስመራ ሆኖ ነው። ሙዚቃ ለተጎዱ ነው ብሎ ያምናል። እንጉርጉሮ ይወዳል። ከሥራው ውጪ ብቸኛ ነው። Bass፣ lead guitar ይጫወታል። Keyboard ብዙ ሥራዎችን ሰብስቦ የሄደው ከጎንደር ነው።
ጠይም አሳ መሳይ የውብ ዳር የውብ ዳሩ ቤቷ፣ ጎንደር ደንቢያ መስኩ ጣና ዳር ነው ቤቷ።
ብዙ አልተወራለትም፣ አልተነገረለትም። ሙዚቃ መሳሪያ ይጫወታል። የተዋጣለት የዜማ ደራሲ ነው። ግጥምም ይደርሳል ከራሱ አልፎ ለሌሎችም። የተወለደው በጎንደር ክፍለ ሀገር ነው። ያደገው ከወንድ አያቱ ጋር ነው። በወቅቱ በጎንደር ዝነኛ በነበረው የጎንደር ክፍለ ሀገር ፖሊስ ሙዚቃ ቡድን ስራዎች ተማርኮ ትምህርቱን በመተው ወደ ሙዚቃው ዓለም ተቀላቀለ። ከዛ በፊት በትምህርት ቤቶች መካከል በሚደረግ የሙዚቃ ውድድር ጎንደር ውስጥ ጻድቁ ዮሐንስ ትምህርት ቤት ድምፃዊ ሆኖ ዝናን አትርፎ ነበር። ዘመኑም 1963 ነበር። ለመጀመሪያ ጊዜ ፍቅሬ ተይኝ ተይኝ የተሰኘውን ሙዚቃ አጥንቶ በዚሁ ዓመት ከጎንደር ክፍለ ሀገር ፖሊስ ሙዚቃ ክፍል ጋር ተጫወተ። ከዚያ በኋላ በራሱ ጥረት ብዙ ሙዚቃዎችን በመድረስ ተጫወተ። Tenor፣ bass guitar፣ ፒያኖ ይጫወታል። ዜማ ያወጣበታል፣ ይቀምርበታል። በአብዮቱ ጊዜም ብዙ አብዮታዊ ሙዚቃዎችን ተጫውቷል። በጦር ሜዳ በመገኘት ቅስቀሳ አድርጓል። በጎንደር ቆይታው የእሱን የሙዚቃ ጥማት ሊያረካለት ባለመቻሉ ይመስላል ወደ ኤርትራ ፖሊስ የሙዚቃ ክፍል መጣ። ለዚህም ዋነኛው ሚና የተጫወቱት ይስሐቅ ባንጃው የተባሉት ዝነኛ ሙዚቀኛ ነበሩ። አክሊሉ ከዚህ ጊዜ ጀምሮ ነበር የሙዚቃን መንገድ የተቃናና ተወዳጅ ሆኖ የዘለቀው። ሙዚቃን ከሰው ልጅ የጉስቁልናና የሐዘን ስሜት ጋር ያለውን ቁርኝት በመረዳት ግጥምና ዜማዎቹን በዚህ ዘውግ ላይ በማሳረፍ በርካታ ሥራዎችን ከራሱ አልፎ ለሌሎች አበርክቷል።
ሳቅሽን የጥርስሽን ለዛና ፈገግታሽን ናፈቆ ጨዋታሽን።
ዜማ ኢትዮጵያ ያነጋገራቸው የአክሊሉ ስዩም የቅርብ ወዳጆች እንደሚገልጹት የዜማ ደራሲነቱ ከራሱ አልፎ ለሌሎች የተረፈ ነበር። ለተለያዩ ድምፃውያን የተለያዩ ሥራዎችን ሰጥቷል። ለአብነት ይላሉ እነዚህ እማኞች ለኤፍሬም ታምሩ ከለላዬ፣ ሰላም ልበለው ዓይንሽን፣ ደግሞ ጀመረኝ፣ እንዴት ነሽ ሀገሬ፣ እረነይማ ቀን ሲጥል ይቸግር የለም ወይ፣ ለህብስት ጥሩነህ ራስ ጥሉኝ ከናፍቆቱ፣ ለሐመልማል አባተ መከበር በሀገር የመሳሰሉ የዜማ ሥራዎች የእሱ ናቸው። በእነዚህ ድምፃውያን ሕይወት ውስጥ ጉልህ ስፍራ አለው ማለት ነው።
አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ አይ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ።
አክሊሉ ስዩም ተወዳጅ ሙዚቀኛ ነበር። ሰላም ልበለው ዓይንሽን መጀመሪያ የተጫወተው ራሱ ነበር። በኋላ ነው ለኤፍሬም የሰጠው። የአባዬ ተከዜም እንደዛው ነው ይላሉ ለዜማ ኢትዮጵያ አስተያየታቸውን የሰጡ የሥራ ባልደረቦቹ እነ ታዋቂው ድምፃዊ ይስሐቅ ባንጃው። በወቅቱ ድምፃውያን በክፍለ ጦር መካከል ይደረግ የነበረውን የሙዚቃ ውድድር ለማሸነፍ የሚያደርጉት ጥረት ከፍተኛ ነበረ። ይህ ይሳካ ዘንድ ደግሞ አክሊሉ ስዩም ለኤርትራ ክፍለ ሀገር ፖሊስ ግንባር ቀደም ሚና ተጫውቷል። በአርአያነት መርቷል። ከሁሉም የሚለየው ደግሞ በክፍለ ጦሮች ደረጃ ካሴት እንዲታተም ያደረገው ይኸው አንጋፋ ድምፃዊ ነው። አስመራ የነበረው የኤርትራ የፖሊስ ሰራዊት የሙዚቃ ክፍል አንጋፋ ነበር። በክፍለ ጦሮች መካከል የሚደረገው ውድድር ላይ ክፍሉ ውጤታማ እንዲሆንም አድርጓል። በካሴት ደረጃ በመሀል ሀገር ይታተም የነበሩ ሙዚቃዎችን በካሴት ማሳተም ከክፍሉ ጋር ሆኖ የጀመረው እሱ ነው።
በይተዩ ግድ የለም፣ በይተዩ ግድ የለም፣ በእኛ የተጀመረ እና አዲስ ነገር የለም።
ከኤርትራ ፖሊስ ከወጣ በኋላ ከይስሐቅ ባንጃው ጋር በመስቀል ፍላወር ሰርቷል። በኋላም እነ ኪሮስ አለማየሁ ወደ እስራኤል ሲሄዱ አብሮ ለመጓዝ ዕድል አገኘ። ሄደ። በእስራኤልም ሕይወቱ ቀጠለ። የአክሊሉ ስዩም ሕይወት በእስራኤል መልካም ነበር። በኋላ በኋላ ግን በሕይወቱ የመጨረሻ ዘመን የተስተካከለ አልነበረም። በመሃል ወደ ኢትዮጵያ መጥቶ ነበር። ጥቂት ጊዜ መኖር ጀምሮ ነበር። ብቻውን ሙዚቃ ቤት ከፈተ። አውቶቢስ ተራ አክሊሉ ሙዚቃ ቤት የሚል ትንሽ ስቱዲዮም ነገር ቀልሶ ነበር። ግን በወቅቱ የነበረው የ copyright ጉዳይና ሽኩቻው አልተመቸውም። ተመልሶ ወደ እስራኤል ሄደ። እዛ እያለም ታመመ። ሕይወቱ አለፈ። 2003 መጨረሻ።
አይ የውብ ዳር የውብ ዳር ውቢቷ ጎንደር ደንቢያ መስኩ